እንታገል። ሁላችን ከተደራጀ ራሳችን ነፃ እናወጣለን ማለት ነው። ዛሬ እንግዲህ እዚህ ላንመጣ ብዙ ነገር ተብሎ ነበር። መቼም ወልቂጤ ሄጄ 15 25 ክትፎ ከምበላ እዚህ ልገኝ ብዬ ነው። ይህ ይገባችኋል። ለምለሞች አመሰግናለሁ። አንድ ልድገማችሁ። ይሄን ሰውዬ አፈወርቅ አግደው በእውነት እኔ ኢትዮጵያ ነፃ ወጥታ ለአዋጅ የምመኘው ኢትዮጵያ ውስጥ አዋጅ ደስ አይልም። ዜና ሲያነብ ልበል ያን እንደሱ ጥሩ። የወያኔው ስርዓት ዛሬ የሚሰማ ለማች ሲያወራ ከውስጡ ነው ደምስሮ እና ከስሜት ነው። ዝም ብሎ ከዜና ይወራል። እንደምን አመሻችሁ ዜና እናሰማለን። ይህ ዜና ወያኔ ዛሬ የዘረኝነቱን እየከፋፈለ ፍጹም አረማዊ በሆነ መንገድ ይሄ ነገር ይመቸኛል። ቀጥል ነው። እሺ ጥሩ ነው። ሁላችሁም በቅድሚያ አመሰግናለሁ። እንግዲህ ከደቂቃዎች የቋረጡት እንግዶችን በተለይ ከሩቅ ተጉዘው የመጡ ሻለቃ ዳዊት ወልደጊዮርጊስን ሁላችሁም ያው አመሰግናለሁ። ወይም ደግሞ እንኳን ላይ ተያየን። ስለ ምህረትና ስለ ፍቅር አንድ ነገር ብዬ ነው እና እኔ ያው ከአሁን በፊት በ interview አይታችኋል። የቀድሞ ወታደር ነኝ እና ታላቋን ልጄ ኤርትራ ተዋግቼ 10 ዓመት ልጄ እንደዚህ ያልኩ ነው ያስተማርኳት እና በቃ ስለነበረው ውጊያ እንደሆነ ነው። እና አንድ ጊዜ እዚህ ኦሎምፒክ የተካሄደ ጊዜ ባባ ኦሎምፒክ አለ ካልሄድኩም እቸገኛለሁ አለች። ከበርሚንግሃም ነው የምንኖረው። ለምን ችግር ላይ ሂጂ አልኳት። ደርሳ ስትመጣ እንግዲህ የመጀመሪያ ስትመለስ ፎቶግራፍ ተነሳ። ያን ያወራው ታሪክ ሁሉ ትታ የኢትዮጵያ ባንዲራና የኤርትራ ባንዲራ ቋጣጥራ አያይዛ ተቃቅፎ ፎቶ አሳየች። ሳይ እምባ ለቀስኩ። ለካ ዝም ብለን የምናወራና ይኸውላችሁ ቂም ወይም ደግሞ እኔ ቂም ይዣለሁ፣ ግን የምትነግራቸውን ነገር ያው አይተላለፍም እና እግዚአብሔር ደግሞ እሷ አድርጓት ከኤርትራ ባንዲራ ጋር ተያይዛ እኛ አንድ ነን ምናምን ብላ ያን ፎቶ ሳይ በጣም ልቤ ተነካ፣ ደስ አለኝ። ይሄንን እንልና እስኪ አንድ ያው ብዙ ያው ቁም ነገር ነው የተላለፈው እና ላስቃችሁ ከሳቃችሁ እንግሊዝ ሀገር ውስጥ ያለው ሰው ለማሳቅ በጣም እግዚአብሔር ካልረዳ በስተቀር ችግር ነው። አዎ በእውነት እንዲያው ጌታ ይርዳኝ እናንተ ለማሳቅ። አንድ ጊዜ ነው ምን ይሆንላችኋል፣ አዲስ አበባ ውስጥ ነው መጠጥ ቤት ውስጥ እየተጠጣ አንዱ በመሀል ላይ እኔ ለግንቦት ሰባት ያለኝ ፍቅር ልዩ ነው ይላል። ልክ እንዲህ ስል ያው ድነቶች ታውቃላችሁ፣ አንድ ለአምስት ያው ጆሮ ጠቤ ማለት ነው። ወዲያውኑ ጆሮን አንጠልጥለው ይሄ ማስረጃ የማያስፈልገው ያው እየቀጠቀጡ ይወስዱታል። እስር ቤት ይገባል። ፍርድ ቤት ይቀርባል። ፍርድ ቤት ቀርቦ በቃ ዳኞች ቁጭ ብለው ዳኛ ቀርቦ አንተ ለግንቦት ሰባት ያለኝ ፍቅር፣ ለግንቦት ሰባት ያለኝ አክብሮት ልዩ ነው ብለህ በአደባባይ የምትናገረው አንተ ማን ነህ? ብለሃል ሲሉ አዎ ጌታ ብዬ እንዴ ጭራሽ ብያለሁ አይደል እንዴ ልትቻል ይሉታል። እኔ እኮ ያልኩት ጌታዬ ግንቦት ሰባት የተወለድኩበት ቀን ነው ይላል። ዳኛው ቀን ጠፋ፣ ግንቦት ሰባት የተወለድኩበት ቀን ጠፋ ወይ እና ልደት የምታከብረው ወይ በስድስት አድርገው ወይ ስምንት የግንቦት ሰባት ነገር ስለሚደርስ ግንቦት ሰባት ትወልዳለህ ይሉታል። አንድ ገባችሁ? አዎ ትንሽ ፈታላችሁ ልድገማችሁ አንድ ቀን ሰዓት እየቆጠራችሁ መለስ የሞተ ጊዜ፣ ጠቅላይ ሚኒስትር የሞቱ ጊዜ ያው ሞቱ ተቀበሩ። 4 ዓመት በቀብር ተቀብሯል። እና አዜ አጠገቡ አንድ ሴትዮ ስቅ ብሎ ያለቅሳሉ። በቃ ወይኔ ምንድን እና ሬዲዮ ፋና ኢቲቪ በቃ ተገርሟል። በጣም ሰው ሴትዮዋ በጣም ያለቅሳሉ። እና ምን እንደው ልባቸው ነካቸው ሴትዮ ስንጠይቃቸው ብለው ጠጋ ብለው እንዲያው ምን ሆነው ነው እንዲህ የሚያለቅሱ? እሳቸው ከሞቱ 4 ዓመት ዛሬ በቃ ትኩስ መሰለኝ። አይ መሌ፣ አይ መሌ፣ ምን አለ እሱ በሕይወት ኖሮ ስራ በሞተ አሉ። አይገባችሁም? እሱ በሕይወት ኖሮ ስራ በሞተ እና ስራ በሞተ የሰበሰበ ዛሬ። እሺ አመሰግናለሁ። በርሚንግሃም የመጣነው እንግዲህ ያው ወደ ትግሉ ተቀላቅለናል። እና ወንድሞች የምለው ነገር ሁላችን በተቻለ መጠን በምንችለው ነገር እንሳተፍ፣ እንደራጅ፣ እንታገል። ሁላችን ከተደራጀ ራሳችን ነፃ እናወጣለን ማለት ነው። ዛሬ እንግዲህ እዚህ ላንመጣ ብዙ ነገር ተብሎ ነበር። መቼም ወልቂጤ ሄጄ 15 25 ክትፎ ከምበላ እዚህ ልገኝ ብዬ ነው። ይህ ይገባችኋል። ለምለሞች አመሰግናለሁ። አንድ ልድገማችሁ። ይሄን ሰውዬ አፈወርቅ አግደው በእውነት ለኢትዮጵያ ነፃ ወጣ ለአዋጅ ነው ኢትዮጵያ ውስጥ አዋጅ ደስ አይልም። ዜና ሲያነብ ልበል ያን እንደሱ።